በአዲስ አበባ በ20 ሚሊዮን ብር ወጪ ለጥቃት የተጋለጡ ሴቶች ማረፊያ ሊገነባ ነው። የአዲስ አበባ ከተማ አስተዳደር በኢኮኖሚያቸው ዝቅተኛ የሆኑና ለጥቃት የተጋለጡ ሴቶች ማረፊያ የሚሆን ህንፃ በ20 ሚሊዮን ብር ሊገነባ መሆኑን ገልጸዋል። የህንፃ ግንባታ ፕሮጀክቱ የመሰረት ድንጋይ በቀጨኔ ህፃናትና ወጣቶች ክብካቤና ማቋቋሚያ ተቋም ውስጥ ተጥሏል። የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ዓለም ፀሐይ ኤልያስ እንደገለጹት፣ በከተማው አስተዳደር የሚሰራው ተቋም ግንባታ ሲጠናቀቅ ጥቃት የደረሰባቸውና የሚጠለሉበት በማጣት የሚንገላቱ ሴቶችን ህይወት ለመታደግ ከፍተኛ አስተዋጽኦ ያበረክታል። ሴቶች የህግ ውሳኔ እስኪያገኙ በስልጠናና በተለያዩ ሙያዎች በመሳተፍ መልሶ ማቋቋም የሚካሄድበት ይሆናል ተብሏል። ከመሰረት ድንጋይ ማስቀመጡ መርሃ ግብር ጎን ለጎን የዓለም የነጭ ሪቫን ቀንን አስመልክቶ በተዘጋጀ ውይይት ላይ እንደተገለጸው፣ ባለፈው ዓመት በአዲስ አበባ ብቻ ከ1600 በላይ ሴቶችና ህጻናት ጾታዊ ጥቃት ደርሶባቸዋል። በመድረኩ በቀረበ ጥናታዊ ጽሑፍ በሴቶች ላይ የሚፈጸሙ አካላዊ፣ ወሲባዊና ስነ ልቦናዊ ጥቃትን ለመከላከል ድጋፍና የመረጃ ትስስርን በመፍጠር የተዛቡ አመለካከቶችን ማስወገድ እንደሚገባ ተመልክቷል። የነጭ ሪቫን ቀን በወንዶች አጋርነት ጾታዊ ጥቃትን በጋራ እንከላከል በሚል መሪ ሀሳብ ከህዳር 16 እስከ ታህሳስ 1 ቀን 2008 ዓ.ም ለተከታታይ 16 ቀናት በመከበር ላይ እንደሚገኝ የኢትዮጵያ ፕሬስ ድርጅት ዘግቧል።